صل على محمد محمد የዓለሙ ዘውድ። اللهم صل።
ሐጅና የሐጅ ከበራ መንፈሳዊ፣ ባህላዊ፣ ማህበራዊና ታሪካዊ ፋይዳ። ከባ በመካ የሚገኝ የተቀደሰ ቦታ ሲሆን ቤተ ቁርአን እንደሚለው ጥንታዊ ቤት ይባላል። ይህ የተቀደሰ ጥንታዊ ቤት የቀደመ ታሪክ ቢኖረውም አብዛኛውን ታሪኩ ከነቢዩ ኢብራሂም ጋር ይተሳሰራል። ነቢዩ ኢብራሂም በእርጅና ዕድሜያቸው የመጀመሪያ ልጃቸው ኢስማኤልን ከሀጃር እንደወለዱ ከመጀመሪያ ሚስታቸው ከሳራ ጋር አለመግባባት ይፈጠራል። ይህ አለመግባባት ሰበብ ሆኖ ነቢዩ ኢብራሂም ሀጃርንና ኢስማኤልን ይዘው ከሶሪያ ወደ አሁኗ ሳውዲ አረቢያ ጉዞ ይጀምራሉ። ከረጅም ጉዞ በኋላ እዚህ የተቀደሰ ቦታ ሲደርሱ ያርፋሉ። ባለቤታቸው ሀጃርንና ልጃቸው ኢስማኤልን እዚህ የተቀደሰ ምድረ በዳ ትተው የሚከተለውንም ዱዓ ወይም ጸሎት አድርገው ይመለሳሉ። ጌታችን ሆይ፣ እኔ አዝመራ በሌለው ሸለቆ ውስጥ በተከበረ ቤቴ በከባ አጠገብ ከዘሮቼ ያስቀምጡ። ጌታችን ሆይ፣ ሰላትን ያቆሙ ዘንድ ከሰዎችም ልቦችን ወደ እነሱ የሚናፍቁ አድርግ፣ ያመሰግኑህም ዘንድ ከፍሬያቸው ስጣቸው። ለዚያ ከሽምግልና በኋላ ኢስማኤልን ኢስሐቅንም ለእኔ ለሰጠኝ አላህ ምስጋና ይግባው። ኢስማኤል ካደገ በኋላ አላህ ነቢዩ ኢብራሂምን በዚህ በተቀደሰ ቦታ ሰዎች አላህን ያመልኩ ያመሰግኑ ዘንድ ካዕባን እንዲያቆሙ አዘዛቸው። በታዘዙትም መሰረት ነቢዩ ኢብራሂምና ልጃቸው ኢስማኤልም ካዕባን አቆሙ። ቤቱንም ካዕባን ለሰዎች መመላለሻ ጸጥተኛ ባደረገን ጊዜ አስታውስ። ከኢብራሂምም ወደ መቆሚያ መስገጃን አደረጉ። ወደ ኢብራሂምና ወደ ኢስማኤልም ቤቴን ለዘዋሪዎችም ለአጎንባሾችም ለአሰጋጆችም እጠሩ ስንል ቃል ኪዳን ያዝን። አባትና ልጁ ካዕባን ካቆሙ ወይም ከገነቡ በኋላ አላህ ነቢዩ ኢብራሂምን ከሰዎቹም ውስጥ በሐጂ ትእዛዝ ጥራ፣ እግረኞችም ከየሩቁ ከመንገድ ከሚመጡ ግመሎች ሁሉ ላይ ሆነው ይመጡልሃልና።
ሰላም አለይኩም ነቢ፣ ሰላም አለይኩም ነቢ፣ ያ ሰይዲ ያ ኢማም አልሐረሚ። ሰላም አለይኩም ነቢ፣ ሰላም አለይኩም ነቢ፣ ያ ሰይዲ ያ ኢማም አልሐረሚ።
በዚህች የመካ ከተማ ተወልደውና አድገው የእስልምናን ጥሪ የመሩበት ቦታ ነው። የሐጂ መንፈሳዊ ጉዞ ከእስልምና መሰረቶች አምስተኛው ነው። ከመላው ዓለም ከሚገኙ ሙስሊሞች መካከልም ከ2 ሚሊዮን በላይ የሚበልጡ በየዓመቱ የሐጂ መንፈሳዊ ጉዞ ያደርጋሉ። ይህ መንፈሳዊ ጉዞ በዓለም ከሚታወቁ በተሳታፊ ብዛት ባለመቋረጥ፣ በሰላምና በመረጋጋት፣ በጊዜ ርዝመትና ቀጣይነት ቀዳሚ እንደሆነ ይታመናል። የሐጂ መንፈሳዊ ጉዞ በጊዜና በቦታ ውስጥ በልዩ ልዩ ድርጊቶች፣ ተረኮች፣ እምነቶች፣ የስብዕና ቀረጻዎች ወዘተ የሚገለጽ ከበራ ነው። ሐጂ በእስልምና አውድ መካ የሚገኘው የአላህን ቤት መጎብኘት ማለት ነው። ይህ መንፈሳዊ ጉዞም ከእስልምና አምስቱ ማዕዘናት አንደኛው ነው። የሐጂ መንፈሳዊ ጉዞ በሂጅራ አቆጣጠር በ12ኛው የዙል ሂጃ ወር ከ8ኛው እስከ 13ኛው ባሉት 6 ቀናት ውስጥ ይፈጸማል። የሐጂ መንፈሳዊ ጉዞ በአላህና በነቢዩ መሐመድ የታዘዙ ነው። የሐጂ መንፈሳዊ ጉዞ የተለያዩ ከበራዎችን ይጨምራል። እነዚህም ኢህራም ማድረግ፣ ጧፍ፣ ከዕባን መዞር፣ ሳይና ሶፋና መረዋ ከፍታ ቦታዎች መካከል መሮጥ፣ ጀበል አረፋት መቆም፣ ሙዘደሊፍ በሚና ቆይታ ወቅት ጠጠር መወርወር፣ እርድ ወይም መስዋዕት ማድረግ፣ ጸጉር መላጨት፣ የስንብት ጧፍ ማድረግ፣ የነቢዩን መስጊድ መዘየር ይገኙበታል። ከነዚህ የሐጂ አልባን መካከል አንዳቸው ሳይፈጸሙ የቀረ እንደሆነ ሐጁ በአላህ ፊት ተቀባይነት አይኖረውም። የተቀሩት የከበራ አይነቶች ደግሞ መፈጸማቸው የተወደደ፣ ባይፈጸሙ የሐጁን ተቀባይነት የማያሳጡ ናቸው። እነዚህ የሐጂ ይዘቶች ሚቃት፣ ከዕባ፣ ሚና፣ ጀበል አረፋት በሚባሉ ቦታዎች የሚፈጸሙ ናቸው።
ሊገባው መናን የኸለቀው ከውኑን ኡመቱ ያደረገ ለሙሐመድ አሚን በበረካ ቀውላቸው ቢዘረጉት ዲኑን።
ሚቃት ሐጂ ለማድረግ የወሰነ ሙስሊም የሚነሳበት ቦታ የወል ስያሜ ነው። ኢትዮጵያውያን ሐጃጆች የሚነሱበት ቦታ ለምለም ይባላል። ይህ ቦታ በየመን አቅጣጫ ይገኛል።
ሐጃጁ ለምለም የተባለ ቦታ ሲደርስ ቀደም ብሎ ኢህራም ያደርጋል። ኢህራም ውስጥ ከተገባ በኋላ ከኢህራም እስኪወጣ ከባለቤቱ ጋር መተኛት፣ ጥፍርን መቁረጥ፣ ፀጉርን መላጨት፣ ጌጣጌጥ ማድረግ፣ ሽቶ መቀባት፣ ከሰው ጋር ጥል መፍጠር፣ በአጠቃላይ ምድራዊ ከሆኑ ነገሮች መቆጠብ ግድ ይላል።
ሙሐመድ።
ከእባ በሐጂ ወቅት ከዚህ ከእባ የጧፍና የሳኢ ከበራዎች ይፈጸማሉ። ጧፍ ከእባን መዞር ማለት ነው። የጧፍ ከበራ በሶስት ሁኔታዎች ይፈጸማል። አንደኛው ሐጃጁ ከሀገር ተነስቶ መካ እንደገባ፣ ሁለተኛው በሐጂ 10ኛው ቀን ላይ ከሚና ተመልሶ ሲመጣ፣ ሶስተኛው የሐጂ መንፈሳዊ ጉዞ አልቆ ወደ ሀገር ሲመለሱ ጧፍ ይፈጸማል። የጧፉ አፈጻጸም ከእባን ሶስት ጊዜ በሩጫ፣ አራት ጊዜ በጉዞ፣ በድምሩ ሰባት ጊዜ መዞር ነው። ከዚያም ሁለት ረካ ሰላት ሰግዶ ዱዓ ወይም ጸሎት ያደርጋል። የሳይር ከበራ ከነቢዩ ኢብራሂም ባለቤትና ከልጃቸው ከኢስማኤል እናት ከሀጃር ጋር የተሳሰረ ነው። ነቢዩ ኢብራሂም ባለቤታቸውን ሀጃርንና ልጃቸው ኢስማኤልን ጥንታዊ ቤት ትተዋቸው እንደተመለሱ እናትና ልጅ በውሃ ጥም ይያዛሉ። ሀጃር በተለይ ልጇ ኢስማኤል በውሃ ጥም ሲሰቃይ ሁኔታውን መቋቋም ይሳናታል። ፈጣሪ የሆነ መፍትሄ ይሰጣት ዘንድ ከሶፋ ወደ መርዋ ለሰባት ጊዜ ያህል ስትሮጥ በመጨረሻ በፈጣሪ ፍቃድ የዘምዘም ውሃ ፈልቆ ከነበረችበት ጭንቅ ትገላገላለች። ይህ የዘምዘም ውሃ እስካሁንም አለ። ሐጃጆችም ይህን በሀጃር የተፈጸመውን የአላህ ተአምር በማሰብ እነርሱም ወደ ተራሮቹ በመሮጥ በተራሮቹ ጫፍ ለተወሰነ ደቂቃዎች በመቆም ሀጃቸው እንዲሟላላቸው ወደ አላህ ዱዓ ያደርጋሉ።
መዋኛዬ ሙሐመድ የዓለሙ ዘውድ።
ሚና ከመካ 7.5 ኪሎ ሜትር ወጣ ብሎ የሚገኝ ሁሉ ነገር ተሟልቶ የሚገኝበት የድንኳን ከተማ ነው። ልዩ ልዩ የምግብ፣ የመጠጥ፣ የቁሳቁስ ወዘተ አገልግሎት በገፍ ይገኙበታል። በዚህ ቦታ ሀጃጆች ልዩ ልዩ ከበራዎችና ድርጊቶችም እየፈጸሙ ለ3 ቀናቶች ያህል ይቆያሉ።
ደረጃው ይሄ ነው።
ጀበል አረፋ። ጀበል አረፋ ማለት የአረፋ ተራራ ማለት ነው። ይህ ተራራ ከመካ ደቡብ ምስራቅ 25 ኪሎ ሜትር ርቀት ላይ ይገኛል። ይህ ተራራ ከነቢዩ አደምና ሐዋ እንዲሁም ከነቢዩ መሐመድ ጋር የተያያዘ ታሪካዊ ዳራ አለው። አዳምና ሐዋ የአላህን ትእዛዝ ጥሰው እንዲሁም የአላህ ሐሊፍ ሆነው ወደ መሬት ሲላኩ ምድር ላይ የተገናኙት በዚህ የአረፋ ተራራ እንደሆነ ይታመናል። ነቢዩ መሐመድ እንደ አውሮፓውያን አቆጣጠር በ632 ዓመተ ዓለም ከመሞታቸው በፊት ሐጂ አድርገው ነበር። ይህ ሐጂም የመሰናበታ ሐጂ ኢጀቱል ወድሃ በሚል ስያሜ ይታወቃል።
اللهم صل وسلم وبارك عليه يا كريم. اللهم صل وسلم وبارك عليه يا كريم.
ህዝበ ሙስሊሙ በብዙ ታሪካዊ ዳራዎችና እጅግ አስቸጋሪ ፈተናዎች ውስጥ አልፎ እነሆ በዛሬው ዕለተ ዓርብ የ1441ኛው የአረፋ በዓል የሚከበርበት ጊዜ ላይ ደርሰናል። በእርግጥ እንደ ከዚህ በፊቱ ወደ መካ የሚተመው በሚሊዮን የሚቆጠር ህዝብ ዛሬ ላይ ለዓለም ስጋት በሆነው የኮሮና ቫይረስ ምክንያት ተገድቧል። ወደ ሳውዲ አረቢያ ተጉዞ በመካ የሚገኘው በአስር ሺዎች የሚቆጠሩ የሳውዲ አረቢያ ዜግነት ያላቸው ብቻ ናቸው። ለመላው የእስልምና ሃይማኖት ተከታዮች በሙሉ እንኳን ለ1441ኛው የአረፋ በዓል በሰላም አደረሳችሁ።
اللهم صل على محمد عدد من صلى في كل مسجد. ሰማይና ምድር ተፎካከሩና ያወሩ ጀመሩ ያላቸውን ዝና። ሰማዩን ፎከረች ባላት ሁሉ ነገር እኔ እበልጣለሁ።